ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን ቤተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት።
ጌታ ቲቪ።
በጌታ የተወደዳችሁ በኢትዮጵያም በውጭም ያላችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ጥበቃና ምሕረት ደግሞ ለዛሬ ስለደረስን እግዚአብሔርን አመሰግናለሁ። ዛሬም ያው Rift Valley Global Mission የዘመን መጨረሻ ሰራዊት እንደሚነሱ ከእግዚአብሔር ሰምተን ይህን በሁሉም ስፍራ ላይ ንቅናቄ ለመፍጠር እያገለገልን እንገኛለን። ዛሬም በተከታታይ ባቀረብኳቸው በመቀጠል እነዚህ የዘመን መጨረሻ ሰራዊት የሚደራጁትም የሚመሩትም አካሉ የክርስቶስ አካል በሆነች በቤተ ክርስቲያን ነው እና ቤተ ክርስቲያን ደግሞ እንደ ክርስቶስ ሰራዊት ሆና የምትነሳው እሷ ነች። እነሱ የሚገለጡት በእሷ ውስጥ ነው። ስለዚህ እቺ ቤተ ክርስቲያን እንደ ክርስቶስ ሰራዊት ሆና እንዴት መስራት እንዳለባት በጥቂቱ እግዚአብሔር የገለጠኝን ያህል ለማሳየት እሞክራለሁ። የማነበው ሁልጊዜ መቼም ስለ ቤተ ክርስቲያን ሲነሳ መሰረታዊ ነገር አለን እና እሱን አነባለሁ። ማቴዎስ 16 ከ16 ጀምሮ ያለውን ማነው ከ13 ጀምሮ አነባለሁ። ኢየሱስም ወደ ፊልጵስዩስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ነው ብሎ የሚያምን ሁሉ እሱ ብፁዕ ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ ይልና የሚቀጥለውን ነው የፈለግኩት። የገሃነም ደጆች አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል ብሎ ይናገራል። ቤተ ክርስቲያን የገሃነም ደጆች አይችሏትም። ታዲያ የገሃነም ደጆች ካልቻሏት በምድራችን 35 ሚሊዮን አማኞች ካሉ፣ በብዙ ሺህ መቶ የሚቆጠሩ ቤተክርስቲያን ካሉ ለምንድን ነው በምድራችን ይሄን የምናየው? ዓለም ቤተክርስቲያናትን ሲያሸንፋት፣ ዓለም በቤተክርስቲያን ውስጥ ገብቶ ሲውጣት የምናየው ምክንያቱ ምንድን ነው ብለን ብንል እንደ ክርስቶስ ሰራዊት አለመስራቷ፣ እንደ ክርስቶስ ሰራዊት አለመነሳቷ ብቻ ነው። እግዚአብሔር ግን በዘመን መጨረሻ ሰራዊትን ስለሚያስነሳ ቤተ ክርስቲያንን ያድሳታል። አመራሩን ያድሳል፣ ሕዝቡን ያድሳል፣ ሰራዊቱንም ደግሞ ያድሳል። እግዚአብሔር ይህን ያደርጋል። በእርግጥም እግዚአብሔር አይዋሽም። አካል የሆነች ቤተ ክርስቲያን የገሃነም ደጆች አይችሏትም። ጥንትም አልቻሏትም። በኢትዮጵያም ጥንትም አልቻሏትም። አሁንም እውነተኛ ቤተ ክርስቲያንን አልቻሏትም። ሁሉንም ከአንድ ባህር እንደተቀዳ መናገር ስለማንችል ዛሬም ቢሆን የእግዚአብሔር መንግስት የምታሰፋ ጽኑና ኃያላን ደቀ መዛሙርትን የምታፈራ ሐዋርያዊ ተልእኮን በንቃትና በብቃት የምትሰራ ቤተ እምነቶች፣ አጥቢያዎች፣ ቤተ ክርስቲያናት እንዳሉ መካድ የለበትም። ስለነሱ እግዚአብሔር የተመሰገነ ይሁን። የአዲስ ኪዳን አማኞች የክርስቶስ አካል ብልቶች ነን። አካሉ ቤተ ክርስቲያን ነች። እኛ ደግሞ የቤተ ክርስቲያን ምንድነን? ብልቶች ነን። የተለያየ ጸጋ ስጦታ የያዝን አካሉን የምንገነባ ሰዎች ነን። እንደዛ በሚሆንበት ጊዜ የገሃነም ደጆች ፈጽሞ አይችሏትም። እኛ የክርስቶስ ወታደሮች ነን። ይሄም መጽሐፍ ቅዱስ በፊልጵስዩስ ምዕራፍ 2:25 ላይ ይናገራል። እየሄድኩ ባነበው ጥሩ ይሆናል ብዬ አስባለሁ። አንዳንድ ጊዜ ወታደሮች ወታደሮች ብዬ ስናገር ሌላ ስሜት ውስጥ እንዳንገባ እየሄድን ማንበብ የሚያስፈልግ ይመስላል። ፊልጵስዩስ 2 ቁጥር 25 ላይ ጳውሎስ እንደዚህ ይላል፣ እኔ ግን ወንድሜና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን ይላል፣ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ፣ ሁላችሁን ይናፍቃልና እያለ አፍሮዲጡ አንዱ የክርስቶስ ወታደር እንደሆነ ይናገራል። እኛ የክርስቶስ ወታደሮች ነን። መቼም የወታደርን ባህሪ ማጥናት ያስፈልጋል ወታደር ለመሆን። ሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4ም እንደዚሁ ይናገራል። ወታደር ሁሉ ለሰራዊቱ መሪ ሰሚት እንደሚያደርግ እንደሚታዘዝ የወታደር principle ደግሞ ያሳስበናል። ስለዚህ አማኞች ሁሉ ለክርስቶስ አካል ለቤተ ክርስቲያን መታዘዝ አለብን። ብዙ ቤተ ክርስቲያን የማያውቃቸው ነገር ግን በየቤቱ ሄዱ የሚያገለግሉ ብዙ ብዙ አገልጋይ ነን የሚሉ በምድራችን እንዳሉ እገነዘባለሁ። ወገኖቼ ሆይ ብትደክምም ብትጠነክርም ክርስቶስ ማን ነው? የቤተ ክርስቲያን የክርስቶስ አካል ነች። ዛሬ መክራቸዋለሁ እንደ ወንድም መርጣችሁ ፍቅር ያለባትን ቤተ ክርስቲያን፣ ፍቅር ያለባትን የእግዚአብሔር ፍቅር ያለባትን ቤተ ክርስቲያን፣ ደግሞ ሰዎችን በጸጋ ስጦታቸው የምታሰማራ ቤተ ክርስቲያን፣ የደቀ መዝሙር ስራ የምትሰራና ሐዋርያዊ ተልእኮ ተግባራዊ የምታደርግ ቤተ ክርስቲያን፣ እንዲች ያለችን ቤተ ክርስቲያን ፈልጋችሁ የዛች ቤተ ክርስቲያን አካል መሆን ብልት መሆን ግዴታችን ነው። እኔ በአንዲት አጥቢያ ቤተ ክርስቲያን በመታዘዝ አገለግላለሁ። ሁላችንም ይሄ የሚገባን ነው። በውጭ ያላችሁ በየትኛውም ቤተክርስቲያን ያልታቀፋችሁ በውጭም ሀገር ይሁኑ በሀገርም ውስጥ ሆኑ የእግዚአብሔር ፈቃድ አይደለም። ከቤተክርስቲያን ውጭ መሆን የእግዚአብሔር ፈቃድ አይደለም። ከአካል ውጭ መሆን የእግዚአብሔር ፈቃድ፣ እግዚአብሔርን ደስ ልናሰኘው አንችልም። ያን በማድረጋችን ማለት ነው። ያ ሲሆን ነው ለቤተክርስቲያን ሰብሚሽን መታዘዝን የምንማረው በዚያ ነው። ሌላ እኮ ሌላ ነገር የለንም። ቤተክርስቲያን ደግሞ አንድን ወታደር መሪ አስታጥቆ አሰልጥኖ በጸጋ ስጦታ ወይም በተማረው ትምህርት እንደሚያሰልፍ አንዲት አጥቢያ ቤተክርስቲያን የክርስቶስን ወታደር ስራ ፈት አድርጋ ማስቀመጥ ነውር ነው። ያ ወታደር መንፈስ ቅዱስ የሰጠው የጸጋ ስጦታ መሳሪያ አለው። ቢያንስ ቢያንስ ስሙ በሱ ላይ ተጠርቷል። ስለዚህ ይሄን ሰው ወይም ይችን እህት አሰልጥኖ አስታጥቆ እግዚአብሔር መንፈስ ቅዱስ በሰጣቸው የጸጋ ስጦታ የመከሩ ሰራተኛ አድርጎ ማሰማራት ከአንድ ቤተክርስቲያን ይጠበቃል። የክርስቶስ ሰራዊት ሆና የምታገለግል ቤተክርስቲያን መለያዋ ይሄ ነው። የምትለይበት ዋና መለያ ይሄ ነው። ውጊያችን ከደምና ከስጋ ጋር አይደለም። ስለዚህ ከደምና ከስጋ ጋር ስላልሆነ ቤተክርስቲያን በደምና በስጋ ስሜት መመራት የለባትም። መቼም አንዳንዱ ታሪክ የፈጠረው ሊሆን ይችላል። በቤተክርስቲያን ያለው የቋንቋ ጦርነት፣ የብሔር ጦርነት በጣም አሰልቺ እየሆነ ነው የመጣው። አንዳንድ ጊዜ እኛ ያልፈታነው ችግር ሌላውን የውጭውን ችግር እንዴት እንደምንፈታ አላውቅም። ሁለተኛ ቆሮንቶስ ምዕራፍ 10 ሁላችሁ የምታውቁትን ቃል ነው። ምዕራፍ 10 ከቁጥር 3 ጀምሮ ባነበው እንደዚህ ይላል። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን እንማርካለን። መታዘዛችን በተፈጸመ ጊዜ አለመታዘዛችን ሁሉ ልንቀበል ተዘጋጅተናል ይላል። እስከ ቁጥር 6 ነው ያነበብኩት። ወገኖች ሆይ፣ ቤተ ክርስቲያን ውጊያዋ ከስጋ ጋር አይደለም። አንዳንድ ጊዜ መፍትሄ ለመፈለግ ብዙ መንገዶች እንሄዳለን። አንዳንዴ አይሳኩልንም። እኛ እኮ ውጊያችን የሚያጠቃን ስጋ አይደለም፣ መንፈስ ነው በሰዎች ውስጥ ሆኖ እኛን የሚዋጋን። ስለዚህ በዛ ሰው ውስጥ ያለውን መንፈሱን ስንመታው ሰውየው ከዛ መንፈስ ነፃ ሲሆን ማንነቱ ይቀየራል። ስለዚህ እኛ የአንድ አባት ልጆች፣ የአንድ መንግስት ሰራተኞች፣ መግቢያችንም አንድ ፍጻሜያችንም አንድ የሆንን ስለሆንን በዚህ ምድር እያለን ውጊያችን ከመንፈሳዊ ዓለም ጋር እንደሆነ በመረዳት እርስ በርሳችን ዘር፣ ቋንቋ ሳይለየን ማንነት ሳይለየን አንድ ሆነን እንዳንድ ሰራዊት ልንነሳ የግድ ነው። ይሄን የምታደርግ ቤተክርስቲያን ነች እንግዲህ የክርስቶስ ሰራዊትን የምትመራው። እንደ ክርስቶስ ሰራዊት የምትመራ ቤተክርስቲያን ይሄን የምታደርግ እንጂ ስሟ ቤተክርስቲያን ስለተባለ ብቻም አይደለም። በነገራችን ላይ ወታደር የራሱ የሆነ ዘይቤ አለው፣ የአኗኗር ዘይቤ አለው፣ ስርዓት አለው፣ ስነ ስርዓት አለው፣ እሴቶች አሉት። ከሲቪል ማህበረሰብ በጣም ይለያል፣ በጣም ይለያል። በተለይ በመኮንን ደረጃ ያሉ officer quality ግድ ስለሚላቸው አካሄዳቸው፣ አለባበሳቸው፣ አመጋገባቸው፣ አወጣጥ አገባባቸው ሁሉ ስርዓት አለው። የክርስቶስም ሰራዊት እነዚህ ደቀ መዛሙርቶች አገባባቸው፣ አወጣጣቸው፣ ትህትናቸው፣ ለጋስነታቸው፣ ቅድስናቸው ብርሃንና ጨው ለመሆን በገላትያ ምዕራፍ 5 ላይ የተነገሩት የመንፈስ ቅዱስ ፍሬዎች በሕይወታቸው መገለጥ አለባቸው። እሴቶቻቸው እነሱ ናቸው፣ core value ዎቻቸው ሌላ አይደለም። እነሱ core value ዎች ሆነው በእምነታቸው፣ በደግነታቸው፣ በበጎነታቸው እየጨመሩ እየጨመሩ በዚች ምድር ላይ ጨውና ብርሃን ሆነው ይገለጣሉ ማለት ነው። እንግዲህ የክርስቶስ ሰራዊትን የምትመራ ቤተክርስቲያን ገጽታዋ ወይም ደግሞ ውበቷ ያን ነው የሚመስለው። የክርስቶስ ሰራዊት የማታሰማራ የማትመራ ቤተክርስቲያን ደግሞ የክርስቶስ ሳይሆን የሚመራት የያዘችውም የክርስቶስ ሰራዊትን ሳይሆን የሰው ሰራዊትን ነው። የሰው ሰራዊትን ይዛለች። ደቀ መዝሙርም ያደረጓቸው ሰዎች ናቸው። ደቀ መዝሙር የሆኑትም ደግሞ ለራሳቸው ለቤተክርስቲያናቸው ጥበቃ ሊሆን ይችላል። ብዙ ማስረጃዎች ስላሉ ነው። እሱ በጣም አጓጉል ነው፣ ለውድቀት እንጂ ለድል አድራጊነት አያበቃንም። ምክንያቱም ይህን የክርስቶስ ሰራዊት የምታንቀሳቀስ ቤተክርስቲያን ሁሉ አማኝ ተዋጊ ማድረግ አለባት። በጸሎት ይሁን በወንጌል ምስክርነት፣ በዝማሬም፣ በሁሉም ብቻ በተሰጣቸው የጸጋ ስጦታ ማንቀሳቀስ አለባቸው እንጂ monopolize አድርገው መያዝ የለባቸው። ታውቃላችሁ፣ አንዳንድ ቤተክርስቲያን ፕሮግራም የሚመሩ እነሱ ናቸው፣ የሚሰብኩ እነሱ ናቸው፣ የሚጸልዩ እነሱ ናቸው፣ የሚዘምሩ እነሱ ናቸው። ሁሉን ይዘውታል። ህዝቡን የሚፈልጉት ለአስራትና ለመባ ብቻ ነው። በዚህ ያማልሉታል። ነገር ግን በዚያ ውስጥ 200 300 የክርስቶስ ሰራዊት እያለ ያ ሰራዊት ያለ ስራ ቁጭ ብሏል። እንዴት አይነት ምስኪንነት ነው! እንዴት አይነት አመራር ነው! በሚቀጥለው ጊዜ የእግዚአብሔር አመራር በሚለው በደንብ አድርጌ ገልጸዋለሁ። ይሄንን ያሳዝነኛል በጣም። ከዚህ የተነሳ ያ ወታደር ያለ ስራ ቁጭ ይልና መሪውን ማማት ይጀምራል። ወታደር ስራ ሲፈታ መሪውን ያማል ይባልና ወይም አድማ ያስመታል ይባልና የማይገባ ስራ እንዳይፈታ ብቻ ሁሉ ይሰጡታል በወታደር ዓለም ውስጥ። ቤተክርስቲያን ግን ያሳዝነኛል። በሐሜት ያሳልፋሉ፣ በወሬ ያሳልፋሉ። ምክንያቱም ሁሉን ኃላፊነት ሁሉን ስራ የያዙት ውስን ሰዎች ናቸው። ያለነሱ መዝሙር ይበላሻል፣ ያለነሱ ጸሎት ይበላሻል፣ ያለነሱ ሁሉ ይበላሻል። እነሱ ከሌሉ ይበላሻል። እነሱ ወይም መንፈስ ቅዱስ አድርገን መተካት አለብን ማለት ነው። ወይም ግራ የሚያጋባ ነው። እናንተ እንደዚህ የምታደርጉ መሪዎች፣ እንደዚህ የምታደርጉ ሰዎች አቁሙ። ከመጽሐፍ ቅዱስ ከየት አገኛችሁት? ከየት አገኛችሁት? እግዚአብሔር የሰጣችሁን ወታደሮች፣ የክርስቶስ ወታደሮች ቁጭ አድርጋችሁ ከነሱ ገንዘብ ብቻ እየወሰዳችሁ ነገር ግን እነሱን በጸጋ ስጦታቸው አለማንቀሳቀስን ከየት ተማራችሁት? የትኛው መጽሐፍ ቅዱስ ነው የያዛችሁት? መጽሐፍ የትኛው ጥቅስ ነው ያረጋገጠላችሁ? ስለዚህ እንደ እግዚአብሔር ቃል ልንመራ ያስፈልጋል። እንደ መንፈስ ቅዱስ ሐሳብ ልንመራ ያስፈልጋል እንጂ እንደ ራሳችን ሐሳብ እየመራ ለራሳችን ጥቅምና ለራሳችን ስልጣን ዝና ማቆያ ደንቦችን እየቀረጽን ወይም መመሪያዎችን እያወጣን የኛ ቤተክርስቲያን ከማለት መጽሐፍ ቅዱስ እንዲህ ይላል እያልን ብንመራ ይሻላል። ስሜታዊ ስለሆንኩ በጣም ይቅርታ ጠይቃለሁ። እና እነዚህ ሰራዊቶች ተዋጊ ናቸው፣ የሰለጠኑም የታጠቁ ናቸው። ይህን በሁለተኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ሐዋርያ ጳውሎስ ይናገራል። እግዚአብሔር አንድን ሰው ወደ ቤተክርስቲያን ሲያመጣ የክርስቶስ ሰራዊትን የምታሰማራ ከሆነች ያን የመጣውን ወታደር ማሰልጠን አለባት፣ ማስታጠቅ አለባት። ካስታጠቀች በኋላ መላክ አለባት። ምክንያቱም ክርስቶስን ወክላ የተቀመጠች የክርስቶስ አካል ነች፣ ተወካይ ገዢ ነች። በዚህ ምድር ላይ የገሃነም ደጆች የማይችሏት ነች። ይህን ካላረገች ግን እርስ በርሷ የምትጠላላ፣ እርስ በርሷ የምትጠላለፍ ትሆንና ፍጻሜዋ መፍረስ ይሆናል። የሰለጠኑ professional ወታደሮች የሚሰሩት በቡድን ነው። በቡድን ነው። ውትድርና በግል አይሰራም፣ በቡድን ነው። ጓድ አለው፣ የመቶ አለው፣ የሻምበል አለው እያለ በቡድን ነው የሚሰራው። ሁለትም እንኳን ሲሆን በቡድን ነው። በተናጠል የሚሰራ ወታደራዊ ስራ አላውቅም። ስለዚህ ቤተክርስቲያንም እነዚህን የክርስቶስ ወታደሮች በቡድን ማሰለፍ አለባት። በስጦታቸው ማደራጀት አለባት። በቃ ደስ ብሏቸው ያ የእግዚአብሔር ቤት የኛም ነው ብለው እስከሚሉ ድረስ፣ ነፍሳቸው እስከሚረካ ድረስ በቃ እንጂ ሰዎችን ሲቸገሩ ገንዘብ እየሰጡ ወይም ደግሞ ሊዳሩ ሲፈልጉ ገንዘብ እየሰጡ በገንዘብ መግዛት አይደለም። የጸጋ ስጦታቸውን በማነቃቃት በማደራጀት የክርስቶስ ወታደር አድርገን ማውጣት አለብን። ይሄን የክርስቶስ ወታደር የሚለውን በአእምሯቸው የያዙ መጋቢዎች፣ ቤተክርስቲያን መሪዎች ወታደሮች ናቸው በስራቸው ያሉት። እነዚህ ወታደሮች እየተዋጉ ነው ወይስ ቁጭ አድርጋችኋቸዋል? እናንተ አዋጊ ናችሁ፣ የዛ የቤቱ ጀነራል ናችሁ። በቃ እግዚአብሔር ሾሟቸዋል፣ መሪ አድርጎ ሾሟቸዋል። መሪ አድርጎ የሾማችሁ እነዚህን የእግዚአብሔር ወታደሮች አሰልጥናችሁ በጸጋ ስጦታቸው እንድታሰማሩ ነው። ሌላ ነገር አይደለም። በእነሱ ላይ ጌታ እንድንሆን አይደለም። ስልካችን እንኳን ለማግኘት እኮ በስንት መከራ ነው የሚያገኙት አይደለም እንዴ? አንዳንዶቻችንም ከየት አመጣ ነው? ከየት ተማር ነው? ከየት ተማር ነው? ከየት ተማር ነው እየታጀቡ መሄድን? ክርስቶስ እንደዚህ ያደርግ ነበር። ሐዋርያቶች እንደዚህ ያደርጉ ነበር። ወደ ሌላ ከመሄድ ልመለስ። እያንዳንዱ ወታደር ለአገሩ ለጓደኛው ኃላፊነት risk ይወስድ ነበር። ውትድርና በቤተ ክርስቲያንም ያሉ የክርስቶስ ወታደሮች ለእግዚአብሔር መንግስት መስፋት risk መውሰድ አለባቸው። ኃላፊነትን መውሰድ አለባቸው። ፈሪዎች መሆን የለባቸውም። ምድራችን እየተበላሸች እያለች በብዙ ክልሎች ወንጌል እንዴት እየደከመ ግን ሌሎች የእግዚአብሔርን ልጆች ሲወስዱ ስናይ እንዴት ኃላፊነት አይሰማንም? እንዴት አይቆጨንም? እንዴት አንጮህም? ጓደኛችን ሲሄድ አገልጋይ እከሌ የተባለ ወደ ሌላ እምነት ሲሄድ፣ ሚስዮናዊ እከሌ የተባለ ወደ ሌላ እምነት ሲሄድ እንዴት አይገደንም? እንደ ክርስቶስ ሰራዊት የምንመራ ቤተክርስቲያን ከሆነ እኛ ግን እንስቃለን። ሄደ ሄደ እያልን ነው የምንስቀው። ይህ በጣም የሚያሳዝን የውድቀት መለኪያ ነው ወገኖች ሆይ። ሰራዊትን መምራት የማትችል ቤተክርስቲያን፣ ደቀ መዝሙር ማድረግ የማትችል፣ ወደ ሐዋርያዊ ተልእኮ ሕዝብ ማሰማራት የማትችል ቤተክርስቲያን ቤተክርስቲያን ነች ለማለት ይቸግራል። በቃ ሎሚ ሎሚነቱ የሚታወቀው ስትመጠው ይኮመጥጣል። ብርቱካን ብርቱካንነቱ የሚታወቀው ስትበላው ይጣፍጣል። ቤተክርስቲያንም ቤተክርስቲያን መሆኗ የሚታወቀው የእግዚአብሔርን ሰራዊት አደራጅታ አስታጥቃ የእግዚአብሔር መንግስት ማስፋት ስትችል ብቻ ነው። ቤተክርስቲያን አንድ ነች። እንደ ቃሉ ካሰብን ሰራዊቱም አንድ ነው፣ ጠላታችንም አንድ ነው። ይሄን በአንደኛ ጴጥሮስ ምዕራፍ 5 ከ8 እስከ 9 ታገኙታላችሁ። አንድ ወታደር ሲቆስል ቢጎዳ ሁሉም ሰራዊት አብሮ ይቆማል። ሁሉም ቤተክርስቲያን አብሮ መቆም አለበት። ሚስዮናውያን ሲጎዱ፣ የአካል ጉዳት ሲገጥማቸው፣ የቤተሰብ ችግር ሲገጥማቸው ሁላችን ልንረባረብ ይገባል። መቼም በዚህ ላይ አንድ ምስክርነት ወደፊት እሰጣችሁ ይሆናል። አንድ ሚስዮናዊ ወደ ነበረበት እምነት የተመለሰው የቅዱሳን ፍቅር ፈጽሞ ስላጣ ነው። በጣም የሚያሳዝን ነበር። ብዙ የማስታውሳቸው ነገሮች አሉ። ምናልባት አሁን እዛ ሚስዮናውያን የነበሩ ሲሰሙ ትዝ ይላቸዋል። በጣም ጨካኞች ነን፣ ፍቅር የጎደለን ነን፣ መቆረስ አንወድም። በንግግር ነው ፍቅራችን፣ በተግባር ግን አይደለም። ገላትያ 6 ከ1 እስከ 3 ያለውን ብናነብ መልስ እናገኛለን። የክርስቶስ ወታደሮች ራሳቸውን ዝቅ በማድረግ የሌሎችን እርዳታ እንደሚያስፈልጋቸው መቀበል አለባቸው። ይህን በአንደኛ ቆሮንቶስ ምዕራፍ 10 ላይ እናገኘዋለን። ሁሉም ሙሉ አይደለንም፣ ዝቅ ማለት አለብን። ሙሉ አድርገን ራሳችን ልዩ professionalize አድርገን ሻይ ቡና የምንጠጣበት እንኳ ቦታ የተለየ ነው። እንዴት የሚገርም ነው! ከየትኛው መጽሐፍ ቅዱስ ነው ያገኘነው ብዬ ሳስብ መጽሐፍ ቅዱስ ላይ የለም፣ ግን ከአውሮፓና ከተለያዩ አገሮች ተጭኖናል። Colonized ሆነናል። Colonize ከመሆን እግዚአብሔር ያውጣል። አዎ ገንዘብ colonized ያደርጋል አውቃለሁ። የእግዚአብሔር መንፈስ ግን ሲገዛንና እንደ ዘመን መጨረሻ ሰራዊት መታመኛችን እግዚአብሔር ሲሆን በምንም ነገር አንገዛም። ውድ ወገኖቼ ሆይ ሁላችን የክርስቶስ ልብስ ለብሰናል። ሁላችን። ታዲያ በየትኛው ስፍራ ቆማችሁ እየተዋጋችሁ ነው? ጠይቋቸው መጋቢዎችን፣ መሪዎችን። ለምንድን ነው የማታሰልፈኝ? እኔ የክርስቶስ ወታደር ነኝ። በዚች ቤተ ክርስቲያን ውስጥ አለሁ። የጸጋ ስጦታዬን ለይቼ መቆም ፈልጋለሁ። እኔ መባ ሰጪ ብቻ አይደለሁም፣ አስራት ሰጪ ብቻ አይደለሁም። በመከሩ ስራ መሳተፍ ፈልጋለሁ። ስለዚህ በዚህ ስራ ላይ ምንድነው ስለኔ የምታስበው ብላችሁ ጠይቁ። ደፋር ሁኑ፣ bold ሁኑ። ምክንያቱም እግዚአብሔርን መፍራት ነው ከሁሉም የሚሻለው። የሚከተሉትን የእግዚአብሔር ቃል እንድታጠኗቸው እነግራችኋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8፣ ዕብራውያን 10:25፣ ኢያሱ ምዕራፍ 8 ከ1 እስከ 29። በጣም ጥልቅ የሆነ ትምህርት ስለሚሰጣችሁ ነው፣ በተለይ ለመሪዎች። መዝሙር 133 ቁጥር 1፣ መክብብ 4 ከ9 እስከ 12፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12። እነዚህን ካነበብን በኋላ በራሳችን እርምጃ እንውሰድ። ምናልባትም እነዚህን ሰፋ ባለመልኩ እነዚህን 6 7 ጥቅሶችን በሚቀጥለው እመጣባቸዋለሁ። አጭር ጸሎት እናድርግ። እግዚአብሔር የዘላለም አምላክ በኢየሱስ ስም እናመሰግናለን። ቤተክርስቲያንህን የቤተክርስቲያን አካልን ስለምትጠብቅ አንተም ራሷና ሙላቷ ሆነህ ስለምትመራት ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ በቤተ ክርስቲያን ደግሞ የዘመን መጨረሻ ሰራዊትን ስለምታስነሳ በአዲስ መንገድ፣ በአዲስ ሐሳብ፣ በአዲስ አሰራር በአዲስ ትውልድ ስለምትተካ፣ እግዚአብሔር ሆይ ተሐድሶን ስለምታረግ በኢየሱስ ስም አመሰግንሃለሁ። ሰራዊትን የምታንቀሳቅስ እውነተኛ አካል የሆነችን ቤተ ክርስቲያን በምድራችን ስለምታደርግ እግዚአብሔር ሆይ አመሰግንሃለሁ። በእኛ አይቻልም፣ በአንተ ግን ይቻላል። እንዴት እንደምታደርግ እንዴት እንደምትሰራ አንተ ታውቃለህ። እግዚአብሔር የዘላለም አምላክ ዛሬ መሳለቂያ ሆነናል። እርስ በርስ ጌታ ሆይ እንቀላለዳለን፣ እርስ በርስ እንሰዳደባለን፣ እርስ በርስ እግዚአብሔር እንፎካከራለን። ለዓለም ሁሉ መሳለቂያ ሆነናል። እግዚአብሔር የዘላለም አምላክ ቤትህን ማጽዳት የምትችል ጌታ፣ ቤትህን ስለምታጸዳው፣ ቤተ ክርስቲያን ሙሽራን ጌታ ሆይ ውበት ስለምትሰጣት፣ እነዚህን የዘመን መጨረሻ ሰራዊት አስነስተህ በአዲስ አሰራርና አደራረግ ስለምትመራ ክብር ላንተ ይሁን። እኛም እግዚአብሔር ሆይ በሰጠህን ስጦታ ደግሞ መቆም እንድንችል በኢየሱስ ክርስቶስ ስም ጸጋህን አብዛልን፣ ማስተዋልንም ስጠን። እኛም የቤቱ መሪዎች እግዚአብሔር የሰጠህን ያንተን የወንጌል ወታደሮች ያለ ስራ እንዳናስቀምጥ በኢየሱስ ስም በብልሃት በማስተዋል እግዚአብሔር ሆይ በጥበብ በእውቀት እንድትሞላን ተሐድሶን በአመራራችን ላይ እንድታደርግ እለምንሃለሁ። ክብር በሰማይና በምድር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር አምላክ ይባርካችሁ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
በደሙ አንጽቶሽ በቃሉ ቀድሶሽ አሸናፊው ጌታ በሞቱ የገዛሽ ክብርትና ቅድስት ያለ ነውርም ሆነሽ የሙሽራሽን ቀን ለማየት ናፍቅሽ። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ። ሙሽራሽ የዋህ ነው፣ ተንኮል የሌለበት፣ ፍጹምና ታማኝ ጉድለት ያልታየበት ሙሽራሽ ኢየሱስ የሰላም አለቃ አንዳች የማይጎልው